ሰላም፣ እንዴት ናችሁ? ማኪ እባላለሁ። ለማታውቁኝ እድሜ ደግሞ 23 ነው። እስኪ ዛሬ በአንድ ነገር የእናንተን ሀሳብ እፈልጋለሁ። ዛሬ እግዚአብሔር ይመስገን የመጀመሪያ ልጃችን ከተወለደች 4 ወር ሆኗታል እና ይህን በማስመልከት ዛሬ ቆንጆ ምሳ ላዘጋጅ ብዬ ለባሌ ይህን የመሰለ ምሳ እያዘጋጀው ነው እና በዚህ 4 ወር ውስጥ ከልጃችን ጋር ደስተኛ ህይወትን እየመራን እንገኛለን። ግን ባለቤቴ ሁለተኛ ልጅ ደግመን ቶሎ እንድንወልድ ይፈልጋል። እንደሱ ሀሳብ ሁለተኛ ልጅ ቶሎ ደግመን ወደ ስራ እንድመለስ ነው የሚፈልገው። ሀሳቡን ባልቃወመውም ግን ዛሬ ሀሳቡን ማስቀየር እፈልጋለሁ። እስኪ እናንተ ቤተሰቦቻችን ምን ትመክሩኛላችሁ? እንደምታዩት ምሳችንን መብላት ጀመርን እና ሀሳቤንም ጀመርኩኝ። ውዴ፣ ሁለተኛ ልጅ ሳይረገዝ እርግዝናውን ትንሽ ብናቆየው ምን ይመስላል ብዬ ማስረዳቴን ጀመርኩኝ። በልጅ ላይ ልጅ መውለድ እኮ ለእኔም ለልጆቻችንም የጤና ጉዳት አለው። አንድ ልጆቻችንም የሚገባውን ትኩረትና እንክብካቤ ማግኘት አለባቸው። የእኛስ ኢኮኖሚ ቢሆን በላይ በላይ ለመውለድ የሚያበቃን ቢያንስ 2 ዓመት መቆየት አይኖርብንም የኔ አባት ብዬ ሀሳቤን አቀረብኩለት እና ምን ቢለኝ ጥሩ መሰላችሁ?
አረ በጭራሽ፣ እኔ እንደውም በዚህ መልኩ አላሰብኩትም ነበር። ዛሬ ከአንቺ ብዙ ነገር ተረዳው። ትክክለኛ ሀሳብ ነው ያነሳሽው። ደግሞ አንቺ በወሊድ ላይ ወሊድ ተጎርተሽብኝ የእድሜ ልክ ጸጸት ውስጥ ልግባ እንዴ? በሀሳብሽ እስማማለሁ።
ባሌም በሀሳቤ ተስማምቷል። እኔም በጣም ደስ ብሎኛል። እና የቤተሰብ እቅድን ለመጠቀም ወደ ሆስፒታል እየሄድን ነው እና እናንተም የቤተሰብ እቅድ አገልግሎት ተጠቃሚ በመሆን ደስተኛ ቤተሰብን ይምሩ።
ይህ መልእክት በ Population Media Center አማካኝነት ከተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNFPA በተገኘ የገንዘብ ድጋፍ የቀረበ ነው። የ Population Media Center ቲክቶክ account ን follow፣ like፣ comment እና share በማድረግ ይከታተሉ።